ችን Black Lion የተባለበት ምክንያት አንበሳ ማለት የትልቅነት ወይም ደግሞ የመቻል አቅም ነው ብለን እናምናለን። ጥቁር አንበሳ ያልንበት ምክንያት ደግሞ ጥቁሮች ነን፣ የጥቁር ሕዝቦች ደግሞ አንበሶች ነን፣ እኛን ይወክለናል ብለን ወይም ደግሞ ኢትዮጵያን ይወክላታል ብለን ስላሰብን ጥቁር አንበሳ ወይም Black Lion ብለን ሰይመናል። Black Lion ሲመሰረት የተመሰረትነው ሁለት ወጣቶች ነበርን። ከዚህ ቀደም አንድ ጓደኛዬ ነበረ፣ ቸርነት ይባላል። በጣም ማከብረው ጓደኛዬ ነው። ለሁለት ነው የተነጋገርነው። ተነጋገርን። ከዛ በኋላ በአንድ አጋጣሚ እሱ ከሰርከስ ዓለም መራቅ ፈለገ። እሱ ሲፈልግ እኔ ደግሞ ተክቼ የእሱን ቦታ መያዝ ጀመርኩኝ። ላለፉት አሁን ላለንበት ወይም ደግሞ ላለፉት 4 ዓመታት እና 5 ዓመታት እየሰራን እንገኛለን። አሁን ያነሳሳኝና በጣም more እንድሰራ ያደረገኝ ደግሞ እዚህ ጋር ብዙ ወጣቶች ይመጣሉ፣ ህፃናቶች ይመጣሉ እና ያ ደግሞ እኔ ላይ ኃላፊነት ይጥልብኛል ሁሌ። በሳምንት training የሚሰራው ከፋፍለን ነው የምናሰራቸው። ሰኞ፣ ሮብ፣ ዓርብ የሚገቡ አሉ፣ ማክሰኞ፣ ሐሙስ፣ ቅዳሜ የሚገቡ አሉ። እንዲሁም ደግሞ ሳምንቱ ሙሉ የሚሰሩ አሉ። ሳምንቱ ሙሉ የሚሰሩት በእድሜ ከፍ ያሉት ወይም ደግሞ ሰርከሱ ላይ ወይም ጂምናስቲኩ ላይ በደንብ ያደጉና ገብቷቸው ወደ ቢዝነስ የተቀየሩ አሉ። ገና ከ training ወጥተው ወደ አርቲስትነት ራሳቸውን የለወጡ፣ የራሳቸው ስራ ያላቸው፣ travel ያደረጉ፣ ሰርከስን ልክ እንደ ስራ ይዘው እየተንቀሳቀሱ ያሉት። ሌላ ደግሞ ህፃናት እንዲሁም አዲስ የሚገቡ ልጆችን ስነልቦናቸውም እንዲጠነክር፣ ፍላጎታቸውም እንዲጨምር፣ እንዲጓጉም ጭምር ቀን ከፋፍለን በሳምንት 3 ቀን ነው የምናሰራቸው።
እኔ አሁን እዚህ ሰልጣኝ ነኝ። በመሰልጠን ላይ ነው የምገኘው። ያው ልጆችንም እናሰራለን። ከ100 በላይ ልጆች አሉ እዚህ አዳራሽ ውስጥ። ያው እየሰራንም እናሰራለን። ስራ ፍላጎት ሲኖርሽ ነው። እኛም እንደፈለግን ነው። ግን አብዛኛው ከሰፈር የምናመጣው ልጆች አሉ። ያው ሰፈር የተቀመጡ አሉ፣ ወጣቶች አሉ ምናምን ስራ የሚፈቱ ምናምን ወደዚህ ለማምጣት እንሞክራለን። ያው አምጥተና ብዙ ልጆች የተለወጡ አሉ።
የእድሜ ገደብ የለውም። ለህፃናት ግን ከ6 ዓመት እና ከ7 ዓመት በላይ ለሆኑት ነው የምንቀበለው። እስከ ከፍ ላለ ሰው ደግሞ ያው እድሜው እስከቻለ ሰርከስ ገደብ የለውም። እድሜው እስከቻለ ድረስ እንትን እንላለን። ያው ጂምናስቲክ ላይ ላናሳትፋቸው እንችላለን እንጂ ሰርከስ በሰርከስ በኩል ሁለት field ስላለን ጂምናስቲክም ሰርከስም ስለምናሰራ ሰርከስ ላይ እንዲሰሩ እናደርጋለን። ህፃናቶች ሲመጡ ደግሞ more ጂምናስቲክ ላይ ነው focus የምናደርገው። ሴቶችም ሲመጡ more ጂምናስቲክ ላይ ነው focus የምናደርገው።
ሁለቱም challenge አለው፣ በጣም challenge አለው። መስዋዕትነት ይፈልጋል። ጂምናስቲክ ለየት ያለ የራሱን የቻለ ነው፣ ኦሎምፒክ ውስጥ የገባ ነው። ሰርከስ ማለት ደግሞ እንደ ትርኢት ነው፣ በቃ ለማሳየት ሰውን ለማዝናናት ነው የምንሰራው። ጂምናስቲክ ማለት ውድድር ላይ ያለ ነገር ነው። በኦሎምፒክ ላይ ውድድር ውስጥ የገባ ነው። ያው ተመሳሳይነት አላቸው፣ አክሮባታቸው ያመሳስላቸዋል። ያው ጂምናስቲክ የሰራ ሰው ወደ ሰርከስ የሚገባው ሁለቱም ተመሳሳይነት አላቸው። የሚለያቸው ሰርከስ ያው show ነው፣ ሰውን ለማዝናናት ነው የምናቀርበው። ያኛው እንደ ውድድር ነው የሚቀርበው።
ሰርከስ በጣም በዓለም አቀፍ ደረጃ ትልቅ ተቀባይነት አለው። ሀገራችንም ላይ ትልቅ ስራዎች እየተሰሩበት ነው። ብዙ Guinness Book ላይ የተመዘገቡ ልጆች አሉ፣ ወጣቶች አሉ። ሌላ ሌላም እኛም ተከትለናቸው የመጣ ነው። ትላልቅ የሙያ አባቶቻችን አሉ። እነሱም ማለት ሰርከስ ላይ ጠንከር ያለ ስራ ተሰርቷል። የጂምናስቲኩ ብዙ cost ስለሚፈልግ ሰርከስ ደግሞ ወደ income ም ለመቀየር በጣም simple ስለሆነ ሰርከስ ላይ አብዛኞቻችን ወይም ደግሞ አብዛኞቹ ሰርከስ ላይ focus ያደርጋሉ። ያው እኛ ግን ሁለቱንም አስታከን ነው የምንሰራው።
ግብረ ገብ ላይ በጣም በጣም ከሚባለው በላይ ትኩረት አድርገን ነው የምንሰራው። ምክንያቱም አንደኛ ነገር እነዚህ ልጆች እዚህ ሀገር ብቻ አይደለም የሚሰሩት፣ international stage ኦች ላይ ይሰራሉ። ለምሳሌ Turkish Got Talent ላይ ሰርተዋል፣ ሃንጋሪ ሰርተዋል፣ ብራዚል አብራካዳብራ ፌስቲቫል ላይ ተሳትፈዋል። ብዙ ስራዎች ላይ ሰርተዋል። ብዙ የሰሩ ልጆች ናቸው። ይሄ ማለት እዛ ደረጃ ከመድረሳቸው በፊት እነሱ ላይ የምንሰራው ስራ አለ። ያ የምሰራው ስራ ምንድን ነው? አመለካከታቸውን፣ ዲሲፕሊናቸውን፣ ከቤተሰብ ጋር contact አለኝ፣ ቤተሰብ ላይ የሚፈጥሩትን ነገር ሁሌም አዳምጣለሁ። እንዲሁም ደግሞ የተለያየ እነሱን test የማደርግበትን መንገድ ቀርጬ በዛ መንገድ ሁሉንም የየራሳቸውን መስመር የሚያስተካክሉትን መስመር እየፈለግኩ የበዛ መስመር ምክንያት ወይም ደግሞ ወደዛ መስመር ወደዛ አቅጣጫ እነሱን አስገባቸዋለሁ። ከዛ በኋላ ሳምንበት ወይም ደግሞ ለሀገርም ለሕዝብም ትልቅ ስራ ይሰራሉ ብዬ ሳምንበት ወደ አደባባይ፣ ወደ show፣ ወደ ማሳየት፣ ወደ አርቲስትነት እቀላቅላቸዋለሁ።
ያው Black Lion ሰርከስ ቡድን እኛ ወረዳ ላይ ሰፊ ስራ ነው እየሰራ ያለው። ወጣት ማዕከሉን free service ማድረግ ነው፣ ነፃ ማድረግ ነውና ምንም ክፍያ ሳይኖረው እንዲጠቀሙበት በሚፈልጉበት ሰዓት ገብቶ እንዲገለገሉበት የማድረግ ስራ ነው እያደረግን ያለ ነው ማለት ነው። ስለዚህ በዚህ አግባብ እነሱ anytime ይገባሉ። Even እኛ ስብሰባ በሚኖረን ሰዓት ራሱ እንደምንም አድርገን አጣበን ነው ለነሱ shift አድርገን ለመውጣት የምንፈልገው።
ሙሉ ለሙሉ የምንሰራውን ስራ፣ ሙሉ ለሙሉ የምናደርገውን ነገር ወደ ባህላዊ የመቀየር መስመር ላይ ነው ያለነው። ምክንያቱም research ም እያደረግን ነው tour ስናደርግ። አሁን ለምሳሌ ወደ ብራዚል ሲሄዱ ብራዚል ላይ ምን ይፈለጋል ወይም ደግሞ ምን ይመቻቸዋል፣ ምን ያደርጋሉ የሚለውን አንድ፣ ሁለተኛ ደግሞ እኛስ ደግሞ ምን ማድረግ አለብን ስለ ኢትዮጵያ የሚለውን እሱን እያደረግን እንሰራለን። ለምሳሌ አለባበሳቸውን ሊሆን ይችላል፣ የስራ ሙዚቃቸውን ሊሆን ይችላል። ወደ ባህላዊ የመቀየር ስራ ላይ ነን አሁን። ከዚህ ቀደምም ግን የተሰሩ ቦታዎች አሉ፣ የሰራናቸው ስራዎች አሉ።
Black Lion ሰርከስ team እንደ ወረዳችን አንደኛው እንደውም ትርፉ or ትሩፋቱ ይሄ ሰርከስ ቡድን የሚሰራቸው ስራዎች ወጣቶች አልባሌ ቦታ ላይ እንዳይገኙ ይህንን ቦታ ትኩረት አድርጎበት እንዲቀይሩበት እንደሚችሉ አምኖ የሚኖርበት አግባብ ነው ያለው። በበጎ ስራም ብዙ ጊዜ እኛን አሁን ያገለግሉናል። ከኛ ጋር ሰፊ ስራዎች ሰርተናል። እጅግ ብዙ ቦታ ላይ ህዝባዊ የሆኑ መድረኮች ላይ ከኛ ጋር ነው የሚሰሩት። ማህበረሰባችንን እያስገነዘቡ የሚያልፉትም በዚህ በህዝባዊ መድረኮቻችን ላይ በመገኘት አደባባይ ላይ መገኘት ካለብን እነሱን እንጋብዛለን። በዛ ቦታ ላይ የእነሱን ሙያ እያስተዋወቁ ለእኛም ማህበረሰብ የህሊና satisfaction እንዲያገኝ የማድረግ ስራ እየሰሩ ነው ያሉት።
ሴቶችና ህጻናት ላይ እንሰራለን። ሴቶችና ህጻናት ላይ የምንሰራበት ዋነኛው ምክንያት ህጻናት ራሳቸውን አሳድገው የሰርከስ እውቀታቸው በዝቶ ጂምናስቲኩም ላይ ልክ እንደዚሁ ሆኖ እነሱ አድገው እንዲታዩበት ነው። ሴቶች ላይ ደግሞ ትኩረት የምናደርገው ሴቶች ብዙ ጊዜ የመሸሽ የመራቅ ባህሪ ያላቸው ይጀምሩና ልክ እድሜያቸው ከፍ ባለ ቁጥር ይሸሻሉ ከስፖርቱ። ያ ነገር እንዳይፈጠር ለነሱ ቅድሚያ ሰጥተን እነሱ ላይ ትኩረት አድርገን እንሰራለን። ጂምናስቲክ ላይ እንደ አዲስ አበባ ከዚህ ቀደም በተዘጋጀው በስፖርት አክሮባቲክ ላይ ሶስተኛ ነው የወጣነው። ሌላው ደግሞ ባህልና ቱሪዝም ላይ በጣም ረጅም ጊዜ ብዙ ረጅም ጊዜ አንደኛ አንደኛ ነበር የምንወጣው። አንዳንዴም ደግሞ እንደዚህ ብቻ ከደረጃ አንወርድም። ባህልና ቱሪዝም በሚያዘጋጃቸው የባህል ሳምንት ውድድሮች ላይ ክፍለ ከተማ ወክለን ነው የምንሰራው። አራዳ ክፍለ ከተማን ወክለን እንሰራለን። አራዳ ክፍለ ከተማ ያው እንግዲህ እኛ እስካለን ድረስ እሱም አለ፣ እስካሁን እያሸነፈ ነው። ከሀገር ውጪ የሰራናቸው ስራዎች ለምሳሌ Turkish Got Talent ላይ ተሳትፈናል። 87 ነጥብ ነበር ያመጣነው። እንደ አጋጣሚ የእድል ጉዳይ ሆኖ SMS ላይ ነው የተሸነፍነው። 87 ነጥብ ግን ነበረ። እዛ ማንም አላመጣውም፣ እኛ ነበረን ትልቆቹ 87 ነጥብ። እና ያው ሃንጋሪ ላይም እንደዚሁ አንዳንድ ይሄ የ show ልክ tour አድርገን show ካለቀ በኋላ final ላይ የመጨረሻ show ላይ የክብር ሽልማት ተሸልመናል። ወይም ደግሞ እነሱ እንዴት ነው ሰርተፍኬቶች ሰጥተውናል። እንዲሁም ደግሞ ብራዚል ላይ እኔ የላኳቸው ልጆች አሉ። ብራዚል ላይ የተሰሩ ስራዎች አሉ። እዛም ላይ ልክ እንደዚሁ ተመሳሳይ ብቻ በሄድንበት በጸባይም በዲሲፕሊን በጣም በጣም ከሚባለው በላይ አስመስጋኝና በጣም ጥሩ የሚባል crew ነው ያለን።
ሁለት ሀገሮች ሄጃለሁ፣ ብራዚልና ቱርክ ሄጃለሁ። ኢትዮጵያን በመወከል አሪፍ ነበር በጣም። የብራዚልም ደስ ይላል። ኢትዮጵያን ባንዲራችንን አውለብልበን ነው የመጣነው። ደስ ይላል። ያው ውጮች ላይ በጣም ሰርከስ በትልቁ ነው የሚሰሩት። እኛ ሀገር ብዙም እስከዚህም ድረስ ነው አልታወቀም። ብዙ ማሳያ መድረኮች የለም። ያው እኛ ሀገር እና ያለው እነሱ በጣም ይለያያል። እኛ ላይ መድረክ የለም፣ መሰልጠኛ ብቻ ነው ያለው፣ ትምህርት ቤት ብቻ ነው ያለው እንጂ ሰርከስ ማሳያ የለም። እዛ ሀገር ላይ በጣም ያደጉ ሀገሮች ላይ በጣም ብዙ ማሳያ መድረኮች አሉ።
ምናልባት ሰርከስ በሀገራችን ላይ በዚህ ደረጃ የተለመደና የሚታወቅ አይነት አይደለም። ከሌሎቹ ስፖርቶች ስንመለከት more አትሌቲክስ ላይ focus እናደርጋለን። እግር ኳስ ላይ አካባቢ ላይ ያው ውጤት በዛ ደረጃ ማናገኝባቸውም የምናውቃቸውና የምንከታተላቸውም follow የምናደርጋቸውም እነሱን ነው። ሰርከስ ግን ለሀገራችን ትልቅ እድል ይዞ ሊመጣ የሚችል የሚጠቅም ግን ትኩረት ያላገኘ እንደሆነ ነው እኛ የምንረዳው። ግን ትኩረት ሊሰጠው የሚገባው ማለት ነው።
አሁን አዳራሽ እንደምታየው በጣም አጭር ነው። እንደሚመቸን አድርገን አንሰራበትም። ያው የሚሰቃቀሉ ብዙ trick ኦች የሚሰሩበት አሉ። እሱን ለመስራት አይመችም። ያው አዳራሽ ራሱን የቻለ ለሰርከስ የሚሆን አዳራሽ፣ ፍራሽ፣ safety ዎች ቢሟሉ አሪፍ ደረጃ እንደሚደርስ እርግጠኛ ነኝ።
አገልግሎት ሲሰጡ የቆዩ material ናቸው በእጃቸው ያሉት ማለት ነው። ስለዚህ እነዚህ ቢለወጡ ዘመናዊ መሆን ቢችሉ እነሱ በዛ ላይ አቅማቸውን ተጠቅሞ የ material ና የአቅማቸው አንድ ላይ መዋሃድ ውጤት የበለጠ እንዲመዘገብ ያደርጋል።
እኔ እንደ ራሴ የምሰጠው first aid ነው። First aid የመጀመሪያ አደጋ ሲደርስባቸው እሱን መከታተል እንዲሁም ደግሞ እሱን ማስታመም የሚያስፈልጋቸውን ነገር ማሟላት ነው። አቅም በፈቀደ መልኩ ጉዳቶች ያጋጥማሉ። እስከ ህልፈተ ህይወት ሊያደርሱ የሚችሉ ጉዳቶች ያጋጥማሉ። ስብራት ያጋጥማል። ውልቃት፣ faint መስራት ደግሞ በጣም የተለመደ ነገር ነው። ብዙ ጊዜ ስራዎች ይወድቁባቸዋል፣ ወይም ደግሞ ከ training ጋር ብዙ ተያይዘው የሚመጡ ጉዳቶች አሉ። እነሱን ጉዳቶች ደግሞ በጊዜ ሂደት ያው ቅድሚያ ግን safety እንሰጣለን። ቅድሚያ በጣም በጣም ትኩረት የምናደርገው safety ላይ ነው።
ዲሶሌ መግባት፣ ትላልቅ ፌስቲቫሎች ላይ እንደ ሞንቴ ካርሎ ላይ ምናምን መሳተፍ፣ አንደኛ መውጣት ነው የምፈልገው።
ግባችን ህልማችን አሁን ላይ ባለው ደረጃ እንደ ሰርከስ ብላክ ላዮንን የራሱ የሆነ tent እንዲኖረው እንዲሁም የራሱ የሆነ ቲያትር ቤት እንዲሰራ ነው። አሁን ለምሳሌ ያደጉት ሀገር ላይ ታሪካቸውን በሰርከስ ይገልጹታል። በጣም ብዙ ትኩረት አድርገው ነው የሚሰሩበት። እኛም ጋር ደግሞ ያንን ነገር ለመስራት እንግዲህ ወደፊት እሱ ነው ትልቁ እቅዳችን።
ያው ሰርከስ ያው እኛ እንደ ቋሚ አድርጌ ነው የምሰራው። ወጣቶችም ወደዚህ ቢመጡ በነፃ ነው፣ አናስከፍልም፣ በነፃ ነው የምናሰራ። ቢሰሩ አሪፍ ነው። ነገ ተነገ ወዲያ ህይወታቸውን የሚለውጥላቸው ነገር እንደሚፈጠር እርግጠኛ ነኝ። እዚህ መጥተው ቢሰሩ እኛ ቤታችን ክፍት ነው።